ሰላም ሰላም፣ ውድና የተከበራችሁ የባንቺ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ ይዤላችሁ የመጣው በቤታችን ውስጥ ምን አይነት አምባሻ መጋገር እንችላለን፣ የጾም አምባሻ። ስለዚህ ሁላችሁም አብራችሁን ቆዩ። እዚህ ጋር በመጀመሪያ ደረጃ ምንድነው የሚያስፈልጉን ነገር፣ እኔ እዚህ ጋር ጥቁር ቅመም ያስፈልገኛል። እዚህ ጋር ደግሞ ጨው ነው ወይም ጥሬ ጨው። እዚህ ጋር ደግሞ baking powder ያስፈልገኛል። ምክንያቱም baking powder soft የማድረግ ወይም የማፋፋት ጸባይ ያለው። እዚህ ጋር ደግሞ ካሜራ ፎሪያ አለኝ። እዚህ ጋር ደግሞ ቫኒላ አለኝ። እንግዲህ ቫኒላ ብዙ ጊዜ ለሽታ አሪፍ ሽታዎች ያመጣል። እዚህ ጋር ደግሞ ስኳር አለኝ። እኔ ብዛት ስኳር አልጨምርም። እዚህ ጋር ደግሞ ዘይት አለኝ ማለት ነው። እና እዚህ ጋር ዱቄት አለኝ። ዱቄቱን ነፍቸዋለሁ። ማንኛችሁም ንፉት። እዚህ ጋር ደግሞ የማቦካበት ሳህን አለ። እዚህ ጋር ውሃ ይዣለሁ እና ሁላችንም አብሯችሁን ቆዩ። ምክንያቱም ይሄ ከጾም ንክኪ የሌለው የጾም የሆነ ነው ማለት ነው። ምክንያቱም ወተት እንዲሁም እንቁላል ማንኛውም ነገር አልጨምርም፣ ምክንያቱም የጾም ነው እና ትወዱታላችሁ ብዬ እገምታለሁ። አብረን ወደ ስራው እንግባ ማለት ነው። እሺ ውዶችዬ፣ እዚህ ጋር ካሜራ ፎሪያ ይዣለሁ፣ እጨምራለሁ እና የተወሰነ ውሃ እጨምርበታለሁ። ቢያንስ ካሜራው እንዲደበላለቅ ማለት ነው። እሺ ሀባይብ ተመልሻለሁ። ካሜራውን ትንሽ አቆይቸው ነበረ፣ ምክንያቱም እንትን እንዲል። አሁን ወደ ምን ነው የምገባ? እዚህ ጋር ስኳር baking powder እዚህ ጋር ጨምሬያለሁ። እንዲሁም ቫኒላ የተወሰነ ትንሽ አስቀምጠዋለሁ፣ ምክንያቱም ራሱ በራሱ እንዲዋሃድ ማለት ነው። እዚህ ጋር ምንድን ነው ያስኩተኝ ስኳር ነው። ስኳር ሩብ ብርጭቆ፣ ያው ብርጭቆ እንደምታዩት የሻይ ብርጭቆ ነው። እዚህ ጋር ደግሞ ዘይት አለኝ። ዘይቱም እኔ ብዛት አልጨምርም፣ ይበቃኛል። ግማሽ ብርጭቆ ትንሽዬ ብዙም ያልሆነ ነው። እዚህ ጋር ደግሞ ምን አለኝ እንደምታዩት ጥቁር ቅመም ወይም ጥቁር አዝሙድ ይባላል በሀገራችን እና ይህ ሁሉ ነው። ምክንያቱም ብዙ ጊዜ ለሽታ በጣም አሪፍ ስለሆነ ይመከራል። አሪፍ ሽታዎችን ያመጣል ብዙ ጊዜ እና ትወዱታላችሁ ብዬ እገምታለሁ። ከጾም ዛሬ ቅዱስ ሚካኤል ነው። እንግዲህ ቅዱስ ሚካኤልን በማስመልከት እንሰራለን። ይህን አደበላልቀዋለሁ። ከዛ ምንድነው ማደርግ ትንሽ ውሃ እጨምርበታለሁ። አያችሁ ውዶችዬ፣ አሁን ይሄ ማለት ነው ሁሉን ነገር ጨምሬያለሁ። እንግዲህ የጨመርኩትን ላሳያችሁ። ጨው ነው የቀረኝ፣ ጨው አልጨመርኩም። ጨውን ወደዚህ አደርጋለሁ ዱቄቱ ጋር። Baking powder ጨምሬያለሁ፣ ወደዚህ አሸሸዋለሁ። እንዲሁም ካሜራ ጨምሬያለሁ፣ ካሜራውንም አሸሻለሁ። እንዲሁም ደግሞ ቫኒላ ጨምሬያለሁ፣ ቫኒላውን ወደዚህ አደርጋለሁ። የቀረኝ ዱቄት መጨመርና ጨው መጨመር ነው። ጨውን እንዴት አድርጌ ነው የምጨምረው? አንድ ማንኪያ ነው የማደርግበት፣ ምክንያቱም ብዙም ስኳር ስላለው ብዙም ጨው አይመከርም። እሺ ውዶችዬ፣ እዚህ ጋር ጨው እጨምራለሁ ማለት ነው። እዚህ ጋር ጨውን አደርጋለሁ። እንግዲህ ሁሉም ነገር ስለጨመርኩ አሁን ዱቄቴን ነው የተነፋ ነው ዱቄት እጨምራለሁ ማለት ነው። እየቀነስኩ ነው ማሸው፣ እየቀነስኩ ማለት ነው። ሁሉም ባንዴ አላሽም። Okay እንግዲህ በስማ አንዴ አብኩቼ ስመለስ በተወሰነ መልኩ እመለሳለሁ። እሺ ውዶችዬ፣ እንግዲህ በጣም ይቅርታ ሳቦካ ያላሳየኋችሁ ያው በአንድ እጄ ስለምቀርጽ በአንድ እጄ እያቦካው በአንድ እጄ ስልክ መያዝ ስለማልችል ነው። እና ይህን ይመስላል። በዚህ መልኩ አብኩቼ ጨርሻለሁ። እንግዲህ ስጋግር ደግሞ አሳያችኋለሁ ብዬ እገምታለሁ። በጣም ደስ የሚልና ቀለል ያለ ነው። በቤታችን ውስጥ የምንሰራው ስለሆነ ሁላችሁም አይታችሁ ሞክሩት።
እሺ ሀባይብ እንግዲህ ለአንድ ሰዓት የሚሆን ፕላስቲክ አድርጌበታለሁ ማለት ነው። ለአንድ ሰዓት እንደዚህ እስኪነሳ ኩፍ እስኪል እንደዚህ አስቀምጠዋለሁ እና አብራችሁኝ ትቆያላችሁ ያኔ እስከ መጨረሻው እዩት። እሺ ሰላም ውዶችዬ፣ እኔ እንግዲህ ዳቦ የምደፋው በዚህ ቅጠል ነው። እንግዲህ ሀገራችን ታውቃላችሁ የዋንዛ ቅጠል ምናምን ዳቦ እንደፋለን አይደለ? እና እኔ ደግሞ በዚህ ነው የምጋግረው ማለት ነው። ግቢያችን አለ፣ በጣም የሚያምር ቅጠል ነው፣ ሰፋፊ ቅጠሉ። ብዙዎቻችሁ በከስም መጋገር ትችላላችሁ። ከስ እንግዲህ ለሰላጣ ማንኛችን ቤት ይመጣል። ይሄ ቅጠል ካላችሁ ግን ከግቢያችሁ ልክ የኢትዮጵያ ጣዕምና እንዲመጣው የሀገራችን ባህል የጠበቀ ነገር በቅጠል ብታረጉት አሪፍ ነው። ቅጠል የሌላችሁ ግቢያችሁ ደግሞ በከስ አድርጉት። ከስ ማንኛችንም ቤት አለ ብዬ ገምታለሁ። እኔ ግን ይሄ የወረቃ ነብ ቅጠል ነው እንደምታዩት እና በዚህ ነው የምጠቀመው። በጣም ደስ ደስ የሚል ቅጠል ነው። እኔ ትልልቅ ትልልቁን እየመረጥኩ ነው የምቆርጠው ማለት ነው። አነስ ያለውን ሳይሆን በጣም ትልልቅ ትልልቅ የሆነውን። Okay፣ እዚህ ጋር አለ አንድ። በቃ በዚህ መልኩ ይሄው የቆረጥኩት ይሄን ወስጄ እቤት አጥበዋለሁ ማለት ነው። እሺ ውዶችዬ በዚህ መልኩ ይታጠባል ማለት ነው። እኔ በደንብ ነው የማጥበው። በደንብ ጠቡት፣ ምክንያቱም ፀሐይ ላይ አቧራ ምናምን ስለሚኖረው። Oh my God. ተመልከቱ። እዚህ ጋር ወንፊት ነው እንዲጣልን ማለት ነው። እሺ ሀባይብ ዳቦን የምጋግረው ወይም ዳቦን የምደፋው በዚህ ነው፣ ገብቷችኋል? እና ስለዚህ እዚህ ጋር ትንሽዬ ዘይት አደርግበታለሁ። እዛ በሶፍት ወለውለዋለሁ ማለት ነው። ቅጠሉን ከማድረግ በፊት ቅጠሉ ድንገት እንትን እንዳይል እንደዚህ አደርገዋለሁ። በዘይት ወልውለዋለሁ። ከዛ እያንዳንዱን ቅጠል እንደዚህ አደርጋለሁ። ከዛ ቅጠሉን የተወሰነ ዘይት እቀባዋለሁ። ቅጠሉን እንዳያችሁት በደንብ አጥቤዋለሁ። እናንተም በደንብ ጠቡት። ቅጠል ከግቢያችሁ ካለ በደንብ ማጠብ ይኖርባችኋል።
እሺ፣ በዚህ መልኩ ዘይት ተቀብቷለኝ። ያኔ ተቀብቷል ስላችሁ ወልወል ማለት ነው፣ እንዳይላጠቅ እንዴት አደርጉታላችሁ። አሁን ሊጡን ከዚህ ካደረግኩ በኋላ መለስላችኋለሁ። ምክንያቱም ለመቀረጽ አይመቸኝም፣ በአንድ እጅ አልመቸኝ እያለ ስለሆነ ሊጡን ከዚህ ካዘጋጀ በኋላ እመለስላችኋለሁ። እሺ ሀባይብ፣ ሊጡን በዚህ መልኩ አድርጊያለሁ። አሁን ለ30 ደቂቃ ቅጠል ከላይ አልብሼ እተዋለሁ። እንግዲህ እንደነገርኳችሁ የውሃ ዳቦ ነው፣ የእንትን ሳይሆን ወይም ድፎ ምናምን ሳይሆን ዝሮ የውሃ ዳቦ። እንግዲህ እናቶቻችን ብዙዎቻችሁ ታውቁ ከሆነ የበርሜል በርሜሉ ከሁለት ይከፈልና በዛ ውሃ ይጣዳል። ውሃው ሲፈላ በእንፋሎቱ የሚበስል ዳቦ ብዙዎቻችሁ ወደ እኛ አካባቢ ብዙ ጊዜ በዓል ሲደርስ ለልደታ፣ እንዲሁም ለማንኛውም ለልደት፣ ለልጆች ልደት ምናምን እንደዛ እንደፋለን። እና እኔ እናቴ ባስተማረች መልኩ ነው የምጋግረው። እንግዲህ እያንዳንዳችሁ በየሀገሩ ልዩነት ይኖራል በየቦታው። እና እኛ ብዙ ጊዜ ድፎ እንትን ስንል በምጣድ ድፎ አለ፣ የውሃ ድፎ አለ፣ በውሃ ማለት ነው። ቀጥታ የሚበስለው በእንፋሎት ብቻ ነው። ምንም አይነት ከላይ የሚደረግ ነገር የለም። ከታች ውሃው ይፈላል፣ በእንፋሎቱ ብቻ ይበስላል ማለት ነው። እና እኔ ዛሬ የማሳያችሁ እንደዛ አይነት ነው normally። እና ቅጠል ከላይ ካለበስኩት በኋላ ለ30 ደቂቃ ተዋለሁ። እሺ ሀባይብ፣ ውሃው በዚህ መልኩ ተጥዷል ማለት ነው። እንግዲህ እዚህ ጋር ነው ይሄ ሲፈላ ሊጡን ከላይ አደርገዋለሁ ማለት ነው። እና በእንፋሎት ይበስላል። ይኸው ጋዙን እስከ መጨረሻ ነው ያደረኩትኝ። ተሎ ይፈላል ብዬ ገምታለሁ። እና ሊጡን ከላይ አደርገዋለሁ። ከዛ መጨረሻ ላይ እንፋሎቱ እንዳይወጣ አልሙኒየም አደርግበታለሁ ማለት ነው። ዙሪያውን በአልሙኒየም አፍነዋለሁ። ለምን? እንፋሎቱ እንዲወጣ ስለማልፈልግ እና ይሄን ይመስላል። እሺ ሀባይብ፣ ውሃዬ እየፈላ ነው። እዚህ ጋር ትንሽዬ ሊጡን ላሳያችሁ እንዴት ኩፍ እንዳለ ማለት ነው። እንዴት ሲሆን እንደምታደርጉት ይሄው ወደ ላይ እስኪመጣ የተወሰነ 30 ደቂቃ አስቀምጨዋለሁ። 30 ደቂቃ እንትን ብየዋለሁ። ቅጠል ከሸፈንኩት በኋላ 30 ደቂቃ አቆይቼዋለሁ። አሁን ግን ይበቃዋል ማለት ነው። በጣም እንትን ብሏል። እዚህ ጋር ደግሞ ውሃው እየፈላ ነው ማለት ነው። እንግዲህ እኔ የማደርገው ከዚህ ላይ ነው። በእንፋሎቱ ብቻ እንዲፈላ ነው የምፈልግ። ምንም አይነት እሳት እንዳይነካው እንፋሎቱ ብቻ፣ ይሄ የውሃው እንፋሎት እንዲያበስለው ነው የምፈልግ። እዚህ ጋር ካደረግኩት እመለሳለሁ። ይሄን በመሰለ ሁኔታ አስቀምጨዋለሁ። እንግዲህ እንፋሎቱ ራሱ ያበስለዋል። ይታያችሁ እንደው እንፋሎቱ በዚህ በጎን እየወጣ ነው ይታያችሁ እንደው እዚህ ጋር። በዚህ እንዳይወጣ ግን አልሙኒየም አደርግበታለሁ። አብራችሁ ቆዩ። Okay፣ በዚህ መልኩ ጨርሻለሁ። በጣም ያቃጥላል ማለት ነው። እንግዲህ በዚህ መልኩ አብቅቷል ማለት ነው። ቢያንስ ለአንድ ሰዓት ተኩል ያክል እዚህ ጋር እንዲቆይ አደርገዋለሁ። ምክንያቱም ምንም አይነት የሚቃጠል ነገር የለውም። ለምን እሳት ስላልሆነ እንፋሎት ስለሆነ በእንፋሎቱ soft የሆነ ዳቦ ይሆናል። የሀገራችን ምርጥ የሆነ ዳቦ እንግዲህ ወደኛ እንደዚህ ይጋገራል። በሌላው አላውቅም። በእኛ የሚደረገው የበርሜል ቅዳጅ ወይም ጥሽት ይባላል። ጥሽቱን እንዳይጠቁር ጥሽቱ እዚህ ጋር አመድ ምናምን ይቀባል። ምክንያቱም በእንጨት ስለሆነ የሚጋገር ኢትዮጵያ ላይ። ከዛ ይሄን ምን ነበር ጥሽቱን አመድ ምናምን ይቀባል ወይም የሆነ ነገር ይቀባል እንዳይጠቁር። ከዛ ጢሱ ምናምን እንዳያበላሸው። ከዛ መጨረሻ ላይ ውሃ ይፈላል። ከውሃው በኋላ ኢትዮጵያ ላይ ምንድነው ከታች ወይም የጣሳ ወይም የሆነ ነገር ታች ይቀመጥና በድሮ ትሪ አለ፣ ሳህን ማለት ነው። ፕላስቲክ ሳይሆን የብረት ሆኖ የድሮ ሳህን አለ ትሪ፣ በዛ ይጋገራል ማለት ነው። እና ከላይ ክዳን አለ፣ ይከደናል። ቢያንስ በኢትዮጵያ ትልቅ የዳቦ ስለሆነ የሚጋገረው ትልቅ ስለሆነ በጣም ቢያንስ ከ2 ሰዓት በላይ ይቀመጣል። እሺ ውዶችዬ፣ እንግዲህ ጨርሻለሁ ማለት ነው። ይኸው እንግዲህ ይህን ይመስላል። በጣም በስሏል። አሁን ሳህን ላይ አድርጌ አሳያችኋለሁ። እሺ ሀባይብ፣ አሁን ይሄው እንደምታዩት ነው። ይሄ እንዲቀስ እያደረኩ ልጠዋለሁ ማለት ነው። እሺ፣ oh my God።
እንግዲህ ወደኛ እንደዚህ ይጋገራል በውሃ። በቃ ይህን በመሰለ መልኩ አብቅተናል ማለት ነው። ይኸው ውስጡ soft የሆነ፣ ትኩስ ስለሆነ ያቃጥላል።